በአንድ ሳምንት ውስጥ በኦሮሚያ ክልል ከ130 በላይ ኢንቨስትመንቶች መውደማቸው ተነገረም። በኦሮሚያ ክልል ውስጥ በድጋሚ ባገረሸው ተቃውሞም በአንድ ሳምንት ውስጥ ከ130 በላይ ግዙፍና መለስተኛ ኢንቨስትመንቶች መውደማቸው ተገለጸ። በአዲስ አበባ ከተማ 100 ኪሎ ሜትር ክልል ውስጥ የሚገኙ የጨርቃጨርቅ ፋብሪካዎች፣ የፕላስቲክ ታንከር ፋብሪካ፣ የጠጠር ማምረቻ ፋብሪካ፣ የአበባና የተለያዩ እርሻዎች እንዲሁም ሎጆች ሙሉ በሙሉና በከፊል ወድመዋል። ከዚህም በተጨማሪ በርካታ የሕዝብ ማመላለሻ ከባድና ቀላል የግልና የመንግሥት ተሽከርካሪዎች የወደሙ ሲሆን የቀበሌ አስተዳደር ሕንፃዎች፣ ፍርድ ቤቶች፣ አገር በቀል ኩባንያዎች፣ የጤና ኬላዎች፣ የግለሰብ መኖሪያ ቤቶች መዘረፍና መቃጠላቸውን ሪፖርተር ጋዜጣ ዘግቧል። በሰበታ ቱሉ ቦሎ አካባቢ 11 ፋብሪካዎችና የአራት የአበባ እርሻዎች እንዲሁም ከባድ የሕዝብና የጭነት ተሽከርካሪዎች የወደሙ ሲሆን ግዙፉ የቱርክ ጨርቃጨርቅ ፋብሪካ፣ ቢኤምዲቲ ኬብል ፋብሪካ፣ ዴስትሬዲንግ፣ ሰላም ባልትና ይገኙበታል። እነዚህ ፋብሪካዎች ለ40 ሺህ ሰዎች የሥራ ዕድል የፈጠሩ እንደነበረ ሪፖርተር ጋዜጣ ዘግቧል።